ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጋብዛለን። ተወዳጁ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ትናንትና ምሽት የጥሎ ማለፉ የመልስ ጨዋታዎች ተጀምረዋል። ዛሬም ታላቁና ተጠባቂው ጨዋታ ይደረጋል። በኤል ኢስታዲዮ ሳንቲያጎ ቤርናቢው ሪያል ማድሪድ እና ፓሪስ ሳን ዠርሜን ጨዋታቸውን ያደርጋሉ። የዚህን ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ቤት ኪንግ ፕሪሚየር ሊግ የአንደኛው ዙር ግምገማ የሚደረግበት ቀን ትላንትና እንግዲህ ይፋ ተደርጓል። ቤት ኪንግ የኢትዮጵያ ፕሪሚየር ሊግ የ120 ጨዋታዎች ግምገማ የሚደረግበትና የሁለተኛው ዙር የሊጉ ሙሉ መርሃ ግብር የሚከናወኑበት ሁለት ከተሞችም ተለይተዋል። የ2014 ቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የበላይነት በሐዋሳ ዩኒቨርሲቲ ስቴዲየም የ9 ሳምንታትና በድሬዳዋ ስቴዲየም የ6 ሳምንታት በድምሩ የ15 ሳምንታት 120 ጨዋታዎች እንግዲህ ተደርገዋል። ከቀናቶች በፊት መጋቢት 23 የዙሩ ውድድር መገባደዱም የሚታወስ ነው። የሁለተኛው ዙር የሊጉ ቀጣይ ጨዋታዎች ከመደረጋቸው አስቀድሞ ክለቦች ከሊግ ካምፓኒው ጋር በጋራ በመሆን እንግዲህ የተደረጉ ጨዋታዎች ላይ ግምገማና ውይይት የሚያከናውኑ ሲሆን ይህም ስነ ስርዓት እንግዲህ መቼ እንደሚደረግ ይፋ ተደርጓል። በዚህ መሰረትም ከ12 ቀናቶች በኋላ መጋቢት 10 ቀን ከቀናት በኋላ በሚገለጸው ሆቴል ይህ መርሃ ግብር አዲስ አበባ ላይ እንደሚከናወን ያገኘነው መረጃ ያመለክታል። በተያያዘ እንግዲህ የሁለተኛው ዙር ጨዋታዎች የሚደረግበት ቦታ ሙሉ ለሙሉ ተለይቶ የታወቀ ሲሆን ቀጣይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ 6 ሳምንታት፣ በባህር ዳር ዓለም አቀፍ ስቴዲየም ደግሞ የ9 ሳምንታት ጨዋታዎች እንደሚደረጉ ነው የሊግ ካምፓኒው የገለጸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ትናንትና ምሽት ተደርገዋል። ሊቨርፑልና ባየር ሚዩኒክ ቀጣዩን ዙር መቀላቀል ችለዋል። የአውሮፓ ሻምፒዮንስ ሊግ የ16ቱ የጥሎ ማለፍ ዙር የመልስ ሁለት ጨዋታዎች ሲጠናቀቁ ሊቨርፑልና ባየር ሚዩኒክ ምሽት ላይ ጨዋታቸውን አድርገው ቀጣዩን ዙር መቀላቀላቸውን አረጋግጠዋል። ሊቨርፑል የገጠመው ኢንተር ሚላን በላውታሮ ማርቲኔዝ ግብ ጨዋታውን 1-0 በሆነ ውጤት ማሸነፍ ቢችልም ወደ ቀጣዩ ዙር ግን ማለፍ አልቻሉም። ሊቨርፑሎች በሜዳቸው አንፊልድ 1-0 ቢሸነፉም በመጀመሪያው ጨዋታ በሳንሲሮ ጁሴፔ ሜይዛ ስቴዲየም ላይ 2-0 ማሸነፋቸውን ተከትለው ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሳልዝበርግን የገጠመው ባየር ሚዩኒክ በሮበርት ሌቫንዶስኪ ሶስት ግቦች፣ ቶማስ ሙለር ሁለት ግቦችና ሌሮይ ሳኔና ሰርጅ ግናብሪ ግቦች ታግዞ ጨዋታውን 7-1 በሆነ ውጤት ማሸነፍ ችሏል። ሮበርት ሌቫንዶስኪ ለሶስተኛ ጊዜ 10 እና ከዛ በላይ ግቦችን በአውሮፓ ቻምፒየንስ ሊግ አስቆጥሯል። የ12ኛ የአውሮፓ ቻምፒየንስ ሊግ ግቡን ነው ትናንትና ማስቆጠር የቻለው። ማኑኤል ኑዌር 104ኛ የአውሮፓ ቻምፒየንስ ሊግ ጨዋታውን አከናውኗል። ባየር ሚዩኒክ ለአራተኛ ጊዜ በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ዙሮች ላይ በመጀመሪያው አጋማሽ አራትና ከዛ በላይ ግቦችን አስቆጥረዋል። ሌዋንዶስኪ በአውሮፓ ሻምፒዮንስ ሊግ ላይ በትንሽ ጨዋታዎች 85 ግቦችን ያስቆጠረም ቀዳሚው ተጫዋች መሆን ችሏል። ቶማስ ሙለር 52ኛ የአውሮፓ ሻምፒዮንስ ሊግ ግቡን ነው ትናንትና ማስቆጠር የቻለው። ሌዋንዶስኪ በአውሮፓ ሻምፒዮንስ ሊግ ላይ ለአምስተኛ ጊዜ ሃትሪክ መስራት ችሏል። አምስትና ከዛ በላይ በሰሩት እንግዲህ ሶስት ተጫዋቾች መሆን ችሏል። ክሪስቲያኖ ሮናልዶና ሊዮኔል ሜሲ ስምንት ጊዜ ሃትሪኮችን መስራት ችሏል። ሌዋንዶስኪ ደግሞ አምስተኛውን ነው ትናንትና ማድረግ የቻለው። ባየር ሚዩኒክ በተከታታይ 30 ጨዋታዎች ላይ በአውሮፓ ቻምፒየንስ ሊግ ላይ ግብ አስቆጥረዋል። የአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ ዕጣ ድልድል መጋቢት 9 ይፋ የሚደረግ ይሆናል። ተወዳጆቹ የአውሮፓ ሊጎች ዛሬ ምሽትም በሚደረጉ ሁለት ጨዋታዎች ቀጥለው ይደረጋሉ። ዛሬ ምሽት የሚደረጉት ጨዋታዎች በኢቲሃድ ስቴዲየም ማንቸስተር ሲቲ የፖርቱጋሉን ክለብ ስፖርቲንግ ሊዝበንን ያስተናግዳል። በመጀመሪያው ዙር ጨዋታ ማንቸስተር ሲቲ ወደ ፖርቱጋል አምርቶ 5-0 በሆነ ውጤት ማሸነፉ የሚታወስ ነው በኢቲሃድ ስቴዲየም። ዛሬ ደግሞ የመልስ ጨዋታውን ያደርጋል። ማንቸስተር ሲቲ ወደ ቀጣዩ ዙር የማለፍ እድሉ ከፍተኛ እንደሆነ እንግዲህ ለማወቅ ይቻላል። ከዚህ በተጨማሪ ዛሬ በጉጉት የሚጠበቀው ጨዋታ በኤል ኢስታዲዮ ሳንቲያጎ ቤርናቢው የሚደረገው የሪያል ማድሪድ እና የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን የሚያደርጉት ጨዋታ ነው። በመጀመሪያው ጨዋታ ላይ በፓርክ ደ ፕሪንስ በተደረገው ጨዋታ ኪሊያን ምባፔ ባስቆጠራት የመጨረሻ ሰዓት ጎል እንግዲህ ፓሪስ ሳን ዠርሜን ሪያል ማድሪድን አሸንፎ መምጣቱ የሚታወስ ነው። ዛሬም እንግዲህ ምሽት 5 ሰዓት ላይ በኤል ስታዲዮ ሳንቲያጎ ቤርናቢው ሁለቱ ቡድኖች የመልስ ጨዋታቸውን ያደርጋሉ። ከዚህ ጋር በተያያዘ አንዳንድ መረጃዎችን ለመግለጽ ያክል ቶኒ ክሩስ ወደ ልምምድ ተመልሷል። ሪያል ማድሪድ ዛሬ ከፓሪስ ሳን ዠርሜን ጋር ለሚያደርገው ወሳኝ የአውሮፓ ሻምፒዮንስ ሊግ ጨዋታ እንግዲህ ቶኒ ክሩስን ከጉዳት መልስ እንደሚያገኙት ተገልጿል። ቡድኑ እንግዲህ ትላንትና የመጨረሻ ዝግጅቱን ሲያከናውንም ጀርመናዊ አማካይ ቶኒ ክሩስ ልምምዱን ማድረጉን የተገለጸው። ጀርመናዊ አማካይ ቶኒ ክሩስ ባሳለፍነው ሳምንት ባጋጠመው ጉዳት ምክንያት ከተጠባቂው ጨዋታ ውጪ እንደሚሆን እንግዲህ ቢገለጽም ሪያል ማድሪዶች ግን ትላንትና ስብስባቸው ውስጥ ማካተታቸውና ልምምድ መስራቱ ነው እየተገለጸ የሚገኘው። የፓሪስ ሰን ዠርሜኑ አርጀንቲና አሰልጣኝ ማውሪዚዮ ፖቼቲኖ ከዛሬው ተጠባቂ የአውሮፓ ሻምፒዮንስ ሊግ ጨዋታ አስቀድመው ትላንትና ላይ መግለጫቸውን ሰጥተዋል። ማውሪዚዮ ፖቼቲኖ ሲናገሩ አሁን ነገሮች የሚጠቁሙት ከሆነ ኪሊያን ምባፔ በዛሬው ጨዋታ ተጠባቂ ጨዋታ ላይ እንደሚሰለፍ ነው ሲሉ ሀሳባቸውን ሰጥተዋል። ኪሊያን ምባፔ እንግዲህ ጉዳት እንዳጋጠመው በልምምድ ላይ የሚታወስ ነው። ከቡድን አጋሩ ኢድሪሳ ጋና ጉዌ ጋር ተጋጭቶ እንግዲህ ጉዳት ማስተናገዱ የሚታወስ ነው። ነገር ግን ለዛሬው ጨዋታ ሊደርስ እንደሚችል እየተገለጸ ይገኛል። ጉዳቱን ያደረሰበት ኢድሪሳ ጋና ጉዌም በኢንስታግራም ገጹ ላይ በርካታ የሞት ዛቻዎችም እንደደረሱበት እየተነገረ ነው የሚገኘው። ሜሲ የዓለማችን ምርጡ ተጫዋች ነው ብለዋል ማውሪዚዮ ፖቼቲኖ። የፓሪስ ሰን ዠርሜኑ አርጀንቲና አሰልጣኝ ማውሪዚዮ ፖቼቲኖ ከተጠባቂው የአውሮፓ ሻምፒዮንስ ሊግ ጨዋታ አስቀድሞ በሰጠው ጋዜጣዊ መግለጫ ላይ ሊዮኔል ሜሲ የዓለማችን ምርጡ ተጫዋች እንደሆነ ገልጿል። ሊዮኔል ሜሲ የዓለማችን ውዱ ተጫዋች ነው። ኪሊያን ምባፔ የአርጀንቲናዊን ኮከብ ተተኪ ከሚሆኑ ተጫዋቾች መካከል አንዱ ነው ሲል ተደምጠዋል። የዓለማችን ውዱ ተጫዋች ኔይማር ጁኒየርም ሀሳቡን ሲሰጥ ከሪያል ማድሪድ ጋር የሚደረገው ጨዋታ ለእኔና ለሊዮኔል ሜሲ የቀድሞ የባርሴሎና ተጫዋቾች እንደመሆናችን የተለየ ጨዋታ ይሆናል ሲል ከጨዋታው በፊት አስተያየቱን መስጠቱ ነው እየተገለጸ የሚገኘው። ከዚህ በተጨማሪ ጨዋታዬን በጥንቃቄ አደርጋለሁ ብሏል ኪሊያን ምባፔ። የፓሪስ ሰን ዠርሜኑ ፈረንሳይ የፊት መስመር ተጫዋች ኪሊያን ምባፔ ሪያል ማድሪድን ከሚገጥመው የፓሪዚያኖ ስብስብ እንግዲህ ወደ ስፔን ማቅናቱ ይታወቃል። የ23 ዓመቱ የፊት መስመር ተጫዋች እንግዲህ ትላንትናና ከትላንትና በስቲያ በልምምድ ላይ ካጋጠመው ጉዳት በኋላ በዛሬው ተጠባቂ መርሃ ግብር ላይ ጨዋታዬን በጥንቃቄ አደርጋለሁ ሲል ተደምጧል። ሪያል ማድሪዶች ስብስባቸውን አሳውቀዋል። ሎስ ብላንኮዎቹ በዛሬው ዕለት ከፓሪስ ሳን ዠርሜን ጋር ለሚያደርጉት ወሳኝ የአውሮፓ ሻምፒዮንስ ሊግ የመልስ ጨዋታቸው ስብስባቸውን አሳውቀዋል። ጉዳት አጋጥሞት የነበረው ቶኒ ክሩስ በስብስቡ ሲካተት፣ ፌርላንድ ሜንዲ እና ካዚሚሮ በቅጣት እንግዲህ በዛሬው ጨዋታ ላይ እንደማይኖሩ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን በቀጥታ ስናልፍ ክሪስቲያኖ ሮናልዶ ወደ ልምምድ ተመልሷል። ፖርቱጋላዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ ከጉዳቱ በማገገም ወደ ካሪንግተን የልምምድ ማዕከል በመገኘት ልምምድ መስራት መጀመሩ ተገልጿል። ክሪስቲያኖ ሮናልዶ ወደ ፖርቱጋል ካቀና ከ2 ቀናት በኋላ እንግዲህ ከጉዳቱ አገግሞ የቀያይ ሰይጣኖቹን ስብስብ በመቀላቀል በትላንትናው የቡድን ልምምድ ውስጥ መካፈሉ ተገልጿል። ከሱ በተጨማሪም ኤዲንሰን ካቫኒም ከጉዳቱ በማገገም ትላንትና ከቡድኑ ጋር ልምምድ መስራታቸው ነው እየተገለጸ የሚገኘው። አርሰን ቬንገር ሀሳባቸውን ሰጥተዋል። ክሪስቲያኖ ሮናልዶ የቡድኑ ችግር አይደለም ሲሉ ነው የቀድሞ የአርሰናል አሰልጣኝ አርሰን ቬንገር ሀሳባቸውን የሰጡት። የማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪ መሆኑን አስታውሱ፣ ለቡድኑ ችግር ክሪስቲያኖ ሮናልዶ ተጠያቂ አይደለም ሲሉ ነው አርሰን ቬንገር ሀሳባቸውን የሰጡት። ክሪስቲያኖ ሮናልዶና ፖል ፖግባን ጨምሮ 16 ተጫዋቾች ከዩናይትድ ጋር ላይቀጥሉ እንደሚችሉ ዘሰን ጋዜጣ እንግዲህ አስነብበዋል። ዩናይትዶች ከ season ኡ መጠናቀቅ በኋላ ትልልቅ ለውጦችን ለማድረግ አቅደዋል ተብሏል። ክሪስቲያኖ ሮናልዶ ቡድኑ የአውሮፓ ሻምፒዮንስ ሊግ የሚያሳትፈውን ደረጃ ይዞ ማጠናቀቅ የማይችል ከሆነ ክለቡን ሊለቅ እንደሚችል ተገልጿል። ፖል ፖግባም ኮንትራቱ በክረምቱ ያበቃል፣ ክለቡንም ለመልቀቅ ተዘጋጅቷል ነው እየተባለ የሚገኘው። ጀሲ ሊንጋርድ፣ ዩዋን ማታ እና ኤዲንሰን ካቫኒም ውላቸው ስለሚጠናቀቅ ክለቡን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል ዋነኞቹ ናቸው። የማርከስ ራሽፎርድም ቆይታ ላይ እርግጠኛ አይደሉም። ዩናይትድ ለመልቀቅ እያሰበ እንደሆነ ነው እየተገለጸ የሚገኘው። ሜሰን ግሪንውድ በአስገድዶ መድፈር ወንጀል ክስ ላይ ይገኛል። ከቡድኑም እንግዲህ መገለሉ የሚታወቅ ነው። አንቶኒ ማርሲያልም በውሰት ከተሰጠበት ሲቪያ ዝውውሩን በቋሚነት ለማስፈረም ተስፋ አድርገዋል። ዲን ሄንደርሰን የዳቪድ ዳሂያ ተጠባባቂ በመሆኑ በክረምቱ ክለቡን ለመልቀቅ እንደወሰነ ነው እየተገለጸ የሚገኘው። በቀኝ ተመላላሽ ቦታ ላይ ከዲዬጎ ዳሎና ከአሮን ዋን ቢሳካ አንዳቸውም ክለቡን በክረምቱ ይለቃሉ ተብሎ ይጠበቃሉ። ዶኒ ቫንደቤክም ቢሆን በኤቨርተን በውሰት ተሰጥቶ ቢጫወትም ተመልሶ መጥቶ ተቀያሪ ወንበር ላይ የመቀመጥ ፍላጎት የለውም ተብሏል። ዶኒም እንግዲህ በኤቨርተን በቋሚ ዝውውር ሊፈርም ይችላልም እየተባለ ይገኛል። የፊል ጆንስ ኮንትራትም እስከ ቀጣይ ዓመት ቢኖረውም ጆንስ ግን የዩናይትድ የፕሮጀክት አካል አለመሆኑ ከክለቡ ሊለቅ የሚችልበት ምክንያት እንደሆነ እየተገለጸ ይገኛል። በውሰት የሚገኙት አራት ተጫዋቾች ብረንደን ዊሊያምስ፣ አንድሪያስ ፔሬራ፣ ፋኩንዶ ፔሊስትሪ፣ ታሂቲ ቾንግ ክለቡን እንደሚለቁ የሚጠበቁ ተጫዋቾች ናቸው። ፓውሎ ዲባላ ወደ ማንቸስተር ዩናይትድ ሊዘዋወር ይችላል ተብሏል። ማንቸስተር ዩናይትዶች ከጥቂት ዓመታት በፊት የአርጀንቲናዊውን የዩቬንቱስ የፊት መስመር ተሰላፊ ፓብሎ ዲባላን ዝውውር ከከሸፈባቸው በኋላ በዘንድሮ ዝውውር እንግዲህ ዳግም እውን ሊያደርጉት ይችላሉ ተብሏል። ተጫዋቹ ከዩቬንቱስ ጋር ለመለያየት የስንብት ዝግጅቱን ማድረግ ከጀመረ ሰንበትበት ብሏል።
ማንቸስተር ዩናይትድ በክረምቱ ከኮንትራት ነጻ የሚሆነውን አርጀንቲናዊ ወደ ክለቡ ለማምጣትም ይሰራሉ ተብሎ ይጠበቃል። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ባለፈው ክረምት ከሪያል ማድሪድ ጋር ስምምነት ላይ ለመድረስ ተቃርቦ የነበረውን ኪሊያን ምባፔን ለመተካት እንግሊዛዊውን ማርከስ ራሽፎርድን እንደ ዋነኛ አማራጭ ይዘውታል ተብሏል። እስካሁን ከፓሪስ ጋር ምንም አይነት ግንኙነት የለም። ነገር ግን ራሽፎርድ የወደፊት ሕይወቱን እያሳሰበው እንደሚገኝ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ ነው ይህንን ሀሳብ ያወጣው። ጄደን ሳንቾ ባለፉት አምስት የፕሪምየር ሊግ ጨዋታዎች ላይ በአራቱ ጎሎች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ሳንቾ ሁለት ጎሎችን ከመረብ ጋር ሲያገናኝ፣ ሁለት ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ዳቪድ ደሄያ በፕሪምየር ሊጉ 140 ኢላማቸውን የጠበቁ ሙከራዎች ተደርገውበት 104ቱን ሙከራዎች ማምከን ችሏል። 104 ኢላማዎችን በማምከን በፕሪምየር ሊጉ አንደኛ ደረጃ ላይ ተቀምጧል። ሪዮ ፈርዲናንድ የማንቸስተር ዩናይትድ ቡድን ተጫዋቾች ጠንክረው ለመስራት ካልተዘጋጁ ክለቡን እንዲለቁ ነግሬያቸዋለሁ ሲል ሀሳቡን ሰጥተዋል። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ የሆኑት ጋሬት ሳውዝጌት በእንግሊዝ ብሔራዊ ቡድን በመጪዎቹ ጊዜያት በሚያደርጋቸው የወዳጅነት ጨዋታዎች ማርከስ ራሽፎርድ ወደ ቡድኑ ስብስቡ ላለመጥራት መወሰናቸው እየተዘገበ ይገኛል። ይህ በእንዲህ እንዳለ እንግዲህ በግሉ ጥሩ ጊዜን እያሳለፈ ያለው ጄደን ሳንቾ ወደ ስብስቡ ዳግም ይጠራል ተብሎ እየተጠበቀ ይገኛል። ራሽፎርድ በዓለም ዋንጫ የምንመለከትበት እድልም እየጠበበ መሆኑ ነው እየተገለጸ የሚገኘው። ጋሬት ሳውዝጌት ለ2022 የዓለም ዋንጫ ቡድናቸው እንግዲህ ከማሳወቃቸው በፊት ሁለት የ international break ብቻ በመኖራቸው ምክንያት ማርከስ ራሽፎርድ በሶስቱ አናብስት የዓለም ዋንጫ ስብስብ ውስጥ ለመካተት ጊዜው እየረፈደበት መሆኑን ነው ምንጮች እየገለጹ የሚገኙት። አርሰናልን ወደ ተመለከቱ ዜናዎቻችን ስናልፍ የመድፈኞቹ የወሩ ምርጥ ተጫዋች ይፋ ተደርጓል። የሰሜን ለንደኑ ክለብ አርሰናል የወረሃ የካቲት የክለቡ ምርጥ ተጫዋቾች እንግዲህ ምርጥ ተጫዋቹን ይፋ አድርጓል። ጋናዊው የመሀል ሜዳ ተጫዋች የሆነው ቶማስ ፓርቴ የመድፈኞቹ የወሩ ምርጥ ተጫዋች በመባል መመረጡ ክለቡ አሳውቋል። ማርቲን ኦዴጋርድ ሁለተኛ ደረጃን ይዞ ሲያጠናቀቅ እንዲሁም ቡካዮ ሳካ ደግሞ ሶስተኛ ደረጃን በመያዝ ነው ማጠናቀቃቸው እየተገለጸ የሚገኘው። በአውሮፓ ካሉ አምስት ታላላቅ ሊጎች ውስጥ በሊጋቸው ባለፉት 10 ጨዋታዎች አድርገው ብዙ ነጥብ የሰበሰቡ ክለቦች ይፋ ተደርገዋል። አንደኛ ደረጃ ላይ የተቀመጡት አርሰናልና ማንቸስተር ሲቲ ናቸው። ሁለቱም እንግዲህ 25 25 ነጥቦችን መሰብሰብ ችሏል። ባርሴሎና በ24 ነጥብ ሶስተኛ ደረጃ ላይ ሲቀመጥ፣ ሊቨርፑል በ23፣ ባየር ሚዩኒክ በ22፣ ዩቬንቱስ እና ኒስም በተመሳሳይ 22 ተከታዮቹን ስፍራ የያዙ ቡድኖች ናቸው። ጋብርኤል ማጋሊስ ሀሳቡን ሰጥቷል። ከሰሞነኛ ብቃቱ ጋር ተያይዞ በማህበራዊ ሚዲያ ላይ በደጋፊዎች እያስተናገደ ስለሚገኘው ትችት ምላሽ ለመስጠት ይመስላል በይፋዊ የትዊተር ገጹ ላይ ሀሳቡን አስፍሯል። ምን ማድረግ እንደምችል ለራሴ ብቻ ነው ማረጋገጥ ያለብኝ ሲል ሀሳቡን ሰጥቷል። በተለይም በባለፈው ጨዋታ ላይ ይሄ የ24 ዓመት ብራዚላዊ መሀል ተከላካይ አስተውላችሁት ከነበረ ከቤን ዋይት በተቃራኒ ከኳስ ጋር መረጋጋት ተስኖት ነበር። ያለ ኳስም አስፈላጊ መዋከቦችን እንዲሁም ደግሞ ማቀበል ያለበትን ኳሶች ማቀበል ሲሳነው ተመልክተናል። ለማቀበል ሲሞክርም እና ሲሳሳት ከአደጋ ክልል ማጽዳት ያለበትን ኳሶች ደግሞ በአግባቡ ማጽዳት ሳይችል ሲቀር ታዘበነዋል። ጋብርኤል ማጋሊስ እንግዲህ ምርጥ ተከላካይ ስለመሆኑ ማናችንም አንክድም። ከገለጽኳቸው እክሎች የልጁን ደካማነት ሳይሆን በየጨዋታው ወጥ ብቃት ማሳየት ያለመቻል ወይም ደግሞ inconsistency እና የልምድ ማነስ ነው የሚያሳየው። ይህን ደግሞ ለወጣት ተጫዋቾች የሚስተካከል እንደሆነ ነው በርካቶች እየገለጹ የሚገኙት። በግሌ እንግዲህ ጋብርኤል ማጋሊሽ ወጣት ከመሆኑም አንጻር ወደፊት ልምድ እያካበተና ችግሮቹን እየቀረፈ በመሄድ የተሟላ መሀል ተከላካይ እንደሚሆን ተስፋ ተደርጎበታል። አርሰናሎች በክረምቱ ኢላማቸውን ይፋ አድርገዋል። በክረምቱ የዝውውር መስኮት አርሰናሎች በርካታ ተጫዋቾችን ያስፈርማሉ ተብሎ ይጠበቃል። በዚህ ክረምት አርሰናል ሁለት የአጥቂ መስመር ተጫዋቾችን፣ አንድ የአማካይ ስፍራ ተጫዋችና ምናልባትም እንደ ሁኔታው ደግሞ ሌላ የቀኝ መስመር ተከላካይን ያስፈርማል ሲል ነው ቻርልስ ዋትስ እየገለጸ የሚገኘው። ልክ እንደ ቤቴ እንዳለው ይሰማኛል ሲል ማርቲን ኦዴጋርድ ከቢቲ ስፖርት ጋር ባደረገው ቆይታ ላይ ተናግሯል። አሁን ልክ ቤቴ እንዳለው ይሰማኛል። ላለፉት 5 ዓመታት እዚህም ሌሎችም ቦታዎች በውሰት አሳልፌያለሁ። ነገር ግን አሁን በስተመጨረሻ የሚያስፈልገኝን እርጋታ እንዳገኘሁ ይሰማኛል። እናም በጣም ደስተኛ ነኝ ሲል ማርቲን ኦዴጋርድ ሀሳቡን ሰጥቷል። የአርሰናል ተጫዋቾች ክለቡን ከ2017 በኋላ ለመጀመሪያ ጊዜ ወደ ቻምፒየንስ ሊግ መመለስ ከቻሉ ለእያንዳንዳቸው እስከ 500 ሺህ ፓውንድ የሚደርስ ጉርሻ እንደሚያገኙ እየተገለጸ ይገኛል። አጠር አጠር ወዳሉት የቅምሻ መረጃዎቻችን ስናልፍ ራልፍ ራንግኒክ ማንቸስተር ዩናይትዶች በክረምቱ የአርቢ ላይፕዚግን ኮከብ ክሪስቶፈር እንኩንኩን እንዲያስፈርሙ ጥያቄ ማቅረቡ ታውቋል። ራንግኒክ በአርቢ ላይፕዚግ ከተጫዋቹ ጋር የሰሩ ሲሆን ዘንድሮ እንግዲህ እያሳየ ያለው ብቃት ብዙ ክለቦች እንዲፈልጉት አድርጓል። ስለሆነም ራንግኒክ ዩናይትድ በክረምቱ በቶሎ እንዲያስፈርሙለት እየጠየቀ እንደሆነ ነው ዴይሊ ስታር እየዘገበ የሚገኘው። በአመቱ መጨረሻ ከባርሴሎና ጋር ኮንትራቱ የሚጠናቀቀውና እስካሁን የተሻሻለ ኮንትራት ያልቀረበለት የመሃል ተከላካዩ ሮናልድ አሮሆ ከፕሪሚየር ሊግ ክለቦች የሚመጡለትን ጥያቄዎች ለመቀበል መዘጋጀቱ ታውቋል። ተጫዋቹ በማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል ሲፈለግ የእንግሊዝኛ ቋንቋ ትምህርትንም መማር መጀመሩ እየተገለጸ ይገኛል። ሊቨርፑሎች የአርቢ ሳልዝበርጉን አጥቂ ካሪም አድየሚን ለማስፈረም የሚያደርጉትን ፉክክር ተቀላቅለዋል። ተጫዋቹ እንግዲህ ወደ ቦሩሲያ ዶርትሙንድ ለማምራት ተቃርቦ የነበረ ቢሆንም ሳልዝበርጎች ለተጫዋቹ የተጠየቁትን 35 ሚሊዮን ፓውንድ ለዶርትሙንዶች ብዙ ስለሆነ ራሳቸውን ከዝውውሩ ማውጣታቸው ተሰምቷል። ስለሆነም ሊቨርፑሎች ወጣቱን ኮከብ ለማስፈረም ዝግጁ ሆኗል ነው እየተባለ የሚገኘው። ፈረንሳዊው የሌስተር ተከላካይ ዌስሊ ፎፎና በሌስተር ተጨማሪ ዓመታትን የሚያቆየውን ኮንትራት ተፈራርመዋል። ተጫዋቹ እንግዲህ በአዲሱ ኮንትራቱ እስከ 2027 በኪንግ ፓወር ያቆየዋል የተባለው። አርሰናሎች ብራዚላዊውን ኮከብ ሉካስ ፓኩዌታን ለማስፈረም ከፓሪስ ሰን ዠርሜን ጋር ለመፎካከር ዝግጁ ናቸው ተብሏል። ተጫዋቹ በፓሪስ ሳን ዠርሜን ባለስልጣናት የሚወደድ ሲሆን በክረምት ወደዛ ሊያመራ ይችላል። ነገር ግን አርሰናሎች ከሊዮን ጋር በቶሎ በመነጋገር ልጁን ለማምጣት ተዘጋጅተዋል። ከዚህ በፊት እንግዲህ በሊዮን ቤት የሰሩት ስህተት ላለመድገም ተዘጋጅተዋል ሲል ነው ካልቺዮ መርካቶ እየዘገበ የሚገኘው። ማንቸስተር ዩናይትዶች ቋሚ አሰልጣኝ ለማምጣት አሁንም ጥረት ላይ ናቸው። የመጀመሪያ ምርጫቸው ፖቼቲኖ ወይም ደግሞ ኤሪክ ቴን ሃግ ሲሆን የእነሱ ማይሳካ ከሆነ በአማራጭነት የሳውዝሃምፕተኑን አሰልጣኝ ራልፍ ሐሰን ሁተልን ለመቅጠርም እንዳሰቡ ሚረር አስነብቧል። በእንግሊዝ መንግስት ጫና ውስጥ የገባው የቸልሲው ባለሀብት ሮማን አብራሞቪች መሸጫውን ዋጋ እንግዲህ የግድ ዝቅ ሊያደርግ መሆኑ ተሰምቷል። አብራሞቪች ቸልሲን እስከ 3.97 ቢሊዮን ፓውንድ ለመሸጥ የፈለገ ቢሆንም ይህን ያክል አውጥቶ ለመግዛት የሚፈልግ ባለሀብት በማጣቱ ምክንያት 2 ቢሊዮን ለመሸጥ ይፈልጋል ተብሏል። በአመቱ መጨረሻ ከማርሴይ ጋር ኮንትራቱ የሚጠናቀቀው ቡባካር ካማራ ካሁኑ እንግዲህ ጥያቄዎች እየቀረቡለት ነው። አማካዩ በክሪስታል ፓላስና ኒውካስል ጥያቄ እንደቀረበለት የታወቀ ሲሆን ስማቸው ያልተጠቀሰ የሊጉ ቡድኖችም ለልጁ ጥያቄ ያቀርበውለታል። ጆ ሮንዶን በክረምቱ ቶትንሃምን መልቀቅ ይፈልጋል። ተጫዋቹ በኮንቴ ስር ምንም የመጫወቻ ጊዜ እያገኘ አይደለም። በጥር ብራይተንንና ኒውካስልን ሊያስፈርሙት ጥያቄ አቅርበው ውድቅ ተደርጎባቸዋል። ነገር ግን አሁንም ላይ ኮንቴ ልጁን እንግዲህ እንዲለቅ ስለሚፈልግ እነኚህ ክለቦች ጥያቄያቸውን በድጋሚ ሊያቀርቡ ይችላሉ ተብሏል። ሮማዎች በአመቱ መጨረሻ ከቤኔፊካ ጋር ኮንትራቱ የሚጠናቀቀውን ወጣቱን ግብ ጠባቂ ማይሌ ስቪላርን እንግዲህ ለማምጣት ንግግር ላይ ናቸው። በሮማም እንግዲህ የ4 ዓመት ኮንትራት የቀረበለት ሲሆን በቤኔፊካ የቀረበለትን የማራዘሚያ ጥያቄዎች ውድቅ አድርጓል። ኢንተር ሚላኖች ከፓብሎ ዲባላ ወኪል ጋር መነጋገራቸው ታውቋል። የተጫዋቹ ወኪል በቱሪን የመጨረሻ ንግግር ለማድረግ የመጣ ቢሆንም ንግግሩ የመሳካቱ እድል ጠባብ በመሆኑ ወደ ኢንተር ሚላን ሊዘዋወር ተዘጋጅቷል ተብሏል። ኢንተሮችም ለተጫዋቹ አመታዊ 7.5 ሚሊዮን ዩሮ አዘጋጅተውለታል። ኒውካስሎች የባየር ሌቨርኩሰኑን ሙሳ ዲያቢን ለማምጣት ተዘጋጅተዋል። ነገር ግን ሌቨርኩሰኖች ተጫዋቹን በቀላሉ ማምጣት አይፈልጉም። ነገር ግን ኒውካስሎች ትልቅ ፍላጎት ማሳየታቸውን ተከትሎ ተጫዋቹን እስከ 100 ሚሊዮን ዩሮ የመሸጥ ፍላጎት አላቸው ሲል ሌኪፕ ዘግቧል። አርሰናልና ኒውካስል የሲቪያውን አጥቂ ዩሱፍ ኤልነስሪን ለማስፈረም ፍላጎት አሳይቷል። ዩናይትዶችም የተጫዋቹ ሌላኛው ፈላጊ ክለብ ነው። በሲቪያ እንግዲህ እስከ 2025 ኮንትራት ያለው ሲሆን መሸጫውም እስከ 24 ሚሊዮን ፓውንድ እንደሆነ ነው እየተገለጸ የሚገኘው። ሊድሶች የማንቸስተር ዩናይትድ ንብረት የሆነውን በኖቲንግሃም ፎረስት ድንቅ ጊዜን እያሳለፈ የሚገኘውን ጄምስ ጋርነርን ለማስፈረም ዝግጁ ናቸው። ለተጫዋቹም የቋሚ ዝውውር ጥያቄ የሚያቀርቡ ይሆናል። ነገር ግን የተጫዋቹ ፍላጎት አሁንም በዩናይትድ ዋናው ቡድን መጫወት ነው። ውሳኔውም በዩናይትድ የሚሾመው አዲስ አሰልጣኝ ነው እንደሚወስን እየተገለጸ የሚገኘው። ላዚዎች የቼልሲውን ግብ ጠባቂ ኬፓ አሪዛባላጋን በውሰት ሊያስፈርሙት ይፈልጋሉ። ተጫዋቹ በቼልሲ ያስፈረሙት ማውሪዚዮ ሳሪ በድጋሚ እንግዲህ በሴሪኤውም አብሯቸው እንዲሰራ እንደሚፈልጉ ካልቺዮ ዴሎ እየዘገበ ይገኛል። በአመቱ መጨረሻ ከኢንተር ሚላን ጋር ኮንትራቱ የሚያበቃው አንጋፋው ግብ ጠባቂ ሳሚር ሃንዳኖቪች በኢንተር ተጨማሪ ዓመት ለማቆየት እንግዲህ አዲስ ኮንትራት ለመፈረም ከስምምነት ደርሷል። በቀጣይ ሳምንታትም ፊርማውን እንደሚያኖር ነው እየተነገረ የሚገኘው። አርሰናሎች የአሌክዛንደር ላካዜትን ኮንትራት ለማራዘም አሁንም ላይ ፍላጎት አላቸው። አርቴታም ተጫዋቹ እንዲቆይ ፍላጎት አለው። ነገር ግን ተጫዋቹ አሁንም በአመቱ መጨረሻ ኤሚሬትስን መልቀቅ ይፈልጋል። እስካሁን አዲስ ንግግር የለም። ነገር ግን አርሰናሎች ዘግይተውም ቢሆን የአምበላቸውን ኮንትራት ሊያራዝሙ ይችላሉ እየተባለ ይገኛል። ፓሪስ ሰን ጀርሜኖች የአንሄል ዲማሪያን የኮንትራት ንግግር እንዲዘገይ አድርገዋል። የተጫዋቹን ኮንትራት በአንድ ዓመት ለማራዘም ፈልገው የነበረ ቢሆንም ተጫዋቹ እንግዲህ አሁን ላይ እያሳየ ባለው ብቃት ጥርጣሬ ውስጥ ስለገቡ በቶሎ ኮንትራት ለመስጠት አይፈልጉም። የዲማሪያ ኮንትራት በአመቱ መጨረሻ ላይ የሚጠናቀቅ መሆኑ ይታወቃል። ሁለቱ የሚላን ከተማ ክለቦችና ዩቬንቱስ የሆፌንሄሙን አጥቂ አንድሬ ክራማሪክን ለማስፈረም ፍላጎት አሳይተዋል። የ30 ዓመቱ ክራማሪች በቀጣይ እንግዲህ ዓመት ከቡንደስሊጋው ክለብ እንደሚለቅ የታወቀ ሲሆን ማረፊያውም ወደ አንዳቸው የሴሪአ ክለብ እንደሚሆን አይቀሬ እንደሆነ ነው ካልቺዮ መርካቶ እየዘገበ የሚገኘው። በአመቱ መጨረሻ ከአትሌቲኮ ዴ ማድሪድ ጋር ለመለየት የተቃረበው ሉዊስ ሱዋሬዝ በትልልቅ ክለቦች መፈለግ ጀምረዋል። አጥቂው እንግዲህ ለማስፈረም ሲቪያ፣ ኢንተር ሚላን እና አያክስ ፍላጎት አሳይተዋል። አትሌቲኮዎችም እስካሁን የኮንትራት ማራዘሚያ ጥያቄ አላቀረቡለትም ሲል ማርካ አስነብቧል። ዩዋን ማታ በአመቱ መጨረሻ ማንቸስተር ዩናይትድን ይለቃል። ተጫዋቹ እንግዲህ ኮንትራት የማራዘም ፍላጎት የሌለው ሲሆን ወደ ላሊጋው ሊመለስ ይፈልጋል። ስለሆነም ከአሁኑ እንግዲህ የላሊጋው ክለቦች አማካዩ ላይ ፍላጎት ማሳየት ጀምረዋል። ማንቸስተር ሲቲ እና ሪያል ማድሪድ በይፋ ኤርሊንግ ብራውት ሃላንድን ለማስፈረም ፉክክር ውስጥ ገብተዋል። አጥቂው እንግዲህ በቀጣይ ቀናት ትክክለኛ መዳረሻው ለዶርትሙንድ እንደሚያሳውቅ ሲታወቅ ከሁለቱ አንዱን የመቀላቀል እድሉ ሰፊ ነው። ነገር ግን ወደ ባርሴሎና የማምራት እድሉም አነስተኛ መሆኑ ተገልጿል። ማንቸስተር ዩናይትዶች የቻምፒየንስ ሊግ ቦታን የሚያጡ ከሆነ ክሪስቲያኖ ሮናልዶ ወደ ፓሪስ ሰን ጀርሜን ለማምራት ይፈልጋል። አጥቂው በእንግሊዝ ደስተኛ አለመሆኑን ተከትሎ የእሱ ፍላጎት ወደ ፈረንሳይ ማምራት መሆኑ ተሰምቷል። ስቴቨን ጄራርድ በጥር በውሰት ያመጣውን ፊሊፕ ኩቲኒዮን በአመቱ መጨረሻ በቋሚ ዝውውር ማስፈረም እንደሚፈልግ ተነግሯል። የተጫዋቹ የውሰት ስምምነት ላይ አስቶን ቪላዎች ዝውውሩን ቋሚ የማድረግ መብት እንዳላቸው ስምምነት ውስጥ መካተቱን ተከትሎ ቪላዎች ሊያስፈርሙት ዝግጁ ናቸው። ፓሪስ ሰን ጀርሜኖች ባሳለፍነው ክረምት በነጻ ያስፈረሙትን ጆርጂኒዮ ቫይናልደምን ማስፈረም የሚፈልግ ክለብ እስከ 21 ሚሊየን ፓውንድ ድረስ እንግዲህ መክፈል ከቻለ ለመልቀቅ ዝግጁ መሆናቸው ታውቋል። ተጫዋቹን ለማስፈረም አሁን ላይ አስተን ቪላና አትሌቲኮ ማድሪድ ትልቅ ፍላጎት አሳይተዋል። ቶትናምና ማንቸስተር ዩናይትድ የቶሪኖን ተከላካይ ግሌብሰን ብሬመንን ለማስፈረም ፉክክር ውስጥ ናቸው። ብራዚላዊ ተከላካይ በሴሪያው እያሳየ ያለው ድንቅ ብቃት በብዙ ክለቦች እንዲፈለግ አድርጎታል። ዩቬንቱስና ኢንተር ሚላንም ልጁን ይፈልጉታል ሲል ቱቶ ስፖርት አስነብቧል። አንድሪያ ክሪስተንሰን ወደ ባርሴሎና ለማምራት ከስምምነት ላይ ደርሷል። ተጫዋቹ በግል ከስምምነት የደረሰ ሲሆን በቀጣይ ቀናትም ዝውውሩ ይፋ ሲደረግ በአመቱ መጨረሻ ባርሴሎናን በነጻ ይቀላቀላል ተብሏል። ኤዲን ሃዛርድ በአመቱ መጨረሻ ሪያል ማድሪድን የመቀላቀል ፍላጎት እንደሌለው ታውቋል። ተጫዋቹና ቤተሰቦቹ በስፔን ደስተኛ የሆኑ ሲሆን በማድሪድ መቆየትም ይፈልጋል። አርሰናሎች የአስቶን ቪላውን አጥቂ ኦሌ ዋትኪንስን በቅናሽ ለማስፈረም እያሰቡ ነው። ቪላዎች ሌሎች ተጫዋቾችን ለማምጣት እንደ ዋትኪንስ ያሉ ተጫዋቾችን የመልቀቅ ስለሚፈልጉ ለተጫዋቹ ብቸኛ ፈላጊ ክለብ አርሰናል ጥሩ አጋጣሚ ሆኖለታልም እየተባለ ይገኛል። ፓሪስ ሰን ዠርሜኖች ቅጣት ተላልፎባቸዋል። የፈረንሳዩ ሀብታም ክለብ ፓሪስ ሳን ዠርሜን ከሪያል ማድሪድ ጋር ባደረገው የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ የፓሪዚያኖቹ ደጋፊዎች ተቀጣጣይ ነገሮችን ስቴዲየም ውስጥ ይዘው በመግባታቸው ምክንያት ቅጣት ተላልፎባቸዋል። የአውሮፓ እግር ኳስ ማህበር ፓሪስ ሳን ዠርሜን ላይ የ16,000 ፓውንድ ቅጣት መጣሉ ነው እየታወቀ የሚገኘው። ሮበርት ሌቫንዶስኪ የስፖንሰሩን ኮንትራት አቋርጧል። ፖላንዳዊው የባየር ሚዩኒክ የፊት መስመር ተጫዋች ሮበርት ሌቫንዶስኪ ራሽያ በዩክሬን ላይ የፈጸመችውን ወታደራዊ ጥቃት በመቃወም ከሁዋዊ ጋር ያለውን ኮንትራት አቋርጧል። የ33 ዓመቱ የፊት መስመር ተጫዋች ከግዙፉ የቴክኖሎጂ ተቋም ጋር ያለውን የ sponsorship ኮንትራት ያቋረጠው ሁዋዊ ከራሽያ ጎን መሆኗን ከገለጸች በኋላ መሆኑ ነው እየተገለጸ የሚገኘው። ማንም ከባርሴሎና በላይ ሊሆን አይችልም ሲሉ ዮአን ላፖርታ ተናግረዋል። የባርሴሎና ፕሬዚደንት ዮአን ላፖርታ ሊዮኔል ሜሲን ከባርሴሎና ጋር እንዲለያይ ያደረግኩበት ውሳኔ ትክክለኛ እንደነበር ገልጸዋል። ዮሃን ላፖርታ ሲናገሩ ሊዮኔል ሜሲ ከባርሴሎና ጋር እንዲለያይ የወሰንኩት ውሳኔ ከባድ ነው። ውሳኔውን ለመወሰን አልፈለግኩም ነበር። ነገር ግን ሊዮኔል ሜሲ በእግር ኳስ ታሪክ ትልቁ ተጫዋች ነው። ነገር ግን በውሳኔ አልቆጨም። ማንም ከባርሴሎና በላይ ሊሆን አይችልም። ከዚህ በላይም ልናደርግ የምንችለው ነገር የለም ሲል ነው ዮሃን ላፖርታ እየገለጹ የሚገኙት። ፊፋ የዩክሬንን ጥያቄ ተቀብሏል ተብሏል። በጦርነት ላይ የምትገኘው ዩክሬን ለኳታሩ የዓለም ዋንጫ ለማለፍ ከስኮትላንድ ጋር የምታደርገው ጨዋታ እንዲራዘምላት ያቀረበችው ጥያቄ በፊፋ ተቀባይነት ማግኘቱ ተገልጿል። ሁለቱ ሀገራት መጋቢት 15 በሃምፕተን ፓርክ እንዲጫወቱ ፕሮግራም ወጥቶላቸው የነበረ ቢሆንም በሀገረ ዩክሬን ባለው ነባራዊ ሁኔታ ጨዋታው መራዘሙ ይፋ ሆኗል። የማንቸስተር ሲቲ ባለሀብቶች አዲስ ክለብ ሊገዙ ይችላሉ ተብሏል። የማንቸስተር ሲቲ ክለብን በባለቤትነት የሚያስተዳድረው ሲቲ ፉትቦል ግሩፕ በደቡብ አሜሪካ ተጨማሪ የእግር ኳስ ክለብ ለመግዛት ጥያቄ ማቅረባቸው ተገልጿል። ሲቲ ፉትቦል ግሩፕ የብራዚሉን ክለብ አትሌቲኮ ሚኒየሮን 51% የድርሻ እንግዲህ ለመግዛት 200 ሚሊየን ፓውንድ ማቅረባቸው ተገልጿል። ባርሴሎና ስቴዲየሙን ሊያድስ መሆኑ ተሰምቷል። የካታላኑ ክለብ ባርሴሎና ግዙፉ ስቴዲየሙን ካምፕ ኑ ላይ የማሻሻያ ግንባታዎችን ለማድረግ መዘጋጀታቸውን ተከትሎ ለአንድ የውድድር ዓመት በሌላ ስቴዲየም እንደሚጫወቱ ገልጸዋል። ባርሴሎና በ2023/24 የውድድር ዓመት በካምፕ ኑ ላይ የማሻሻያ ግንባታዎችን ለማድረግ በስቴዲየሙ ኦሎምፒክ ዴ ሞንቱጁ ስቴዲየም የሜዳ ጨዋታዎቹን ተዘግቧል። የእንግሊዝ ፕሪሚየር ሊግ በራሽያ አይተላለፍም ተብሏል። የእንግሊዝ ፕሪሚየር ሊግ አወዳዳሪ አካል ራሽያ በዩክሬን ላይ በፈጸመችው ወታደራዊ ጥቃት በመቃወም ከራሽያ የቴሌቪዥን ጣቢያ ራምብል ጋር ያለውን ውል ማቋረጡ ተገልጿል። የእንግሊዝ ፕሪሚየር ሊግ አወዳዳሪ አካል ከራሽያው የቴሌቪዥን ጣቢያ ጋር ያለውን ኮንትራት ካቋረጠ በኋላ የሊግ ተሳታፊ ክለቦች በጦርነቱ ለተጎዱ አካላት 1 ሚሊዮን ፓውንድ መለገሳቸውን አስታውቀዋል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ ነው የማመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይሄን አድርጉ፣ ይሄን ጨምሮ የምትሉትንም comment box ላይ ልጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁ በአክብሮት ነው የምመኘው። ዛሬ ምሽት በአውሮፓ ሻምፒዮንስ ሊግ ሁለት ጨዋታዎች ይደረጋሉ። በኢቲሃድ ስቴዲየም ማንቸስተር ሲቲ ከስፖርቲንግ ሊዝበን እንዲሁም ደግሞ በኤል ስታዲዮ ሳንቲያጎ ቤርናቢው ሪያል ማድሪድ ከፓሪስ ሰን ዠርሜን ጋር ዛሬ ጨዋታቸውን ያደርጋሉ። እነዚህን ጨዋታዎች እየተመለከታችሁ comment box ላይም ውጤት ግምታችሁን እያስተላለፋችሁልን እንድትቆዩን በአክብሮት ነው የምንጋብዘው። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።